ይስጥልኝ የጥቁር ፈርጥ ተከታታዮች፣ ዛሬ ለየት ባለ ሁኔታ መጥተናል። እኔና ጓደኛዬ ማኪ እንዴት አድርገን የሰውነት ልኬት እንወስዳለን፣ ከዛ የሰውነት ልኬት ደግሞ ከወሰድን በኋላ እንዴት አድርገን በቀላሉ ቀሚስ እንዴት አድርገን እንሰራለን፣ እንደዚሁም ደግሞ ያልተሰፉ ወይ ደግሞ ብትን ጨርቆችን እንዴት አድርገን በቀላሉ ለብሰን አምረን እንወጣለን የሚለውንና ሁለት አይነት pattern ልናሳያችሁ መጥተናል። ከዛ የተለያዩ ደግሞ የአለባበስ style ኦች ልናሳያችሁ መጥተናል። ቀጭን ሰው ምን መልበስ እንዳለበት፣ እንደሷ ደግሞ መካከለኛ ሰው እንዴት መልበስ እንዳለበት፣ እንደኔም አይነት ሰው ምን መልበስ እንዳለበት የምንማማርበት መድረክ ነው። ምክንያቱም ባለፈው season 2 ን ስንጀምር ቃል ገብተን ነበረ። Pattern መስራት ለማይችሉ ሰዎች ቤታቸው ውስጥ ሆነው pattern እንዴት መስራት ይችላሉ የሚለውን ለማቅረብ ማለት ነው። አሁን ወደ ሰውነት ልኬት፣ የሰውነት ልኬት እንዴት ይወሰዳል የሚለውን ነገር አብረን እንሰራለን። Thank you ማኪ። መጀመሪያ የሰውነት ልኬት ለመውሰድ ምን ያስፈልገናል? ሜትር ያስፈልገናል። ሜትሩን በጣም እርግጠኛ መሆን አለብን፣ ጫፍና ጫፉ እቺ ብረት መኖሯን፣ ምክንያቱም መዝጊያዎቹ ስለሆኑ ማለት ነው። እና ከዚች ብረት ከተቆረጠች ተወሰነች point ስለምታንስ ነው እና ይሄ ያስፈልገናል። ሁለተኛ ደግሞ ዝርዝር ያስፈልገናል። ደረት፣ ጡት፣ ወገብ የሚሉ ዝርዝሮች መጻፍ ያስፈልገናል። ስለዚህ እንዴት አድርጌ እንደምወስድ፣ ለማኪ ቀሚስ እንዴት አድርገን እንደምንሰራ፣ ልኬት ለመውሰድ ወይ ደግሞ ሰፊ ጋ ልኬት ለመላክ ፈልጋችሁ ቤታችሁ ውስጥ ሆናችሁ ከቤት ሳትወጡ ይሄን ልብስ ስራልኝ ለማለት ልኬት እንዴት ትወስዳላችሁ የሚለውን መሰረታዊ ልኬት አወሳሰድን ነው የማሳያችሁ። ለፊት ደረቷ 37፣ ከዛ ጡት ዙሪያ ጡቷ 117፣ ከዛ ጡት ስሯን ወስዳለሁኝ ምክንያቱም ስለሚጠቅም ማለት ነው። 102። ከዛ የተፈጥሮ natural ወገብ የሚባለው እንደዚህ ስንገባ የሚለው part ኣችን ማለት ነው። እሱን በሴንቲሜትር ነው እየለካው ያለሁትኝ። ወገቧ 106 ነው። ከዛ ወደ ዳሌ ወርድና ዳሌ ስንለካ ሁልጊዜ የመቀመጫችን center ነው የምንወስደው፣ የመቀመጫ center ነው የምንወስደው። ስለዚህ ዳሌዋ ስንት ነው? 136፣ 136 ነው ዳሌው። ከዛ የምንመጣው ከዚህ ወደዚህ እያለ ወደ ታች ልኬት ነው የምንሄደው። ከዛ በፊት ግን ምንድን ነው የምንወስደው? ትከሻ እንወስዳለን። ትከሻዋን እንወስዳለን። ትከሻዋን ስንወስድ ይሄ ትከሻ ሁልጊዜ የዶሮ መገንጠያ የምትባለው part ድረስ ነው እንጂ ወደ ታች ከወረድን ይንሸራተታል እና እንዳይንሸራተትብን ትከሻዋ የማኪ ትከሻ exact 39፣ ትከሻ 39 ነው። ከዛ ከትከሻዋ ይሄ ትከሻ ነው ያለው። ይሄኛው ትከሻ ከፍ ያለ ነው፣ ይሄኛው ደግሞ ወረድ ያለ ነው። ስለዚህ የምንወስደው መካከለኛው ነው፣ center ኡ ነው የምንወስደው። ስለዚህ ከዚህ እስከ ጡት ጫፍ 31 እንልና እስከ ጡት ስር 39፣ ከዛ እስከ ተፈጥሮ ወገቧ ድረስ 49 ነው። ከትከሻ እስከ ጡት ጫፏ፣ yeah, thank you, 29፣ እዚህ ጋር 29 ናት። ከትከሻ እስከ ጡት ጫፍ 29 ናት። ከዛ እስከ ጡት ስር 39 ናት። ምክንያቱም ትልቅ ጡት ነው ያላት። ከዛ በኋላ እስከ ተፈጥሮ center ወገቧ ድረስ ደግሞ ስንት ነው የምትሆነው? 49። ስለዚህ ማኪ በ10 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 እየጨመረች ነው የሄደችው። ከዛ ከወገቧ፣ ከዚህ ከተፈጥሮ ወገቧ እስከ hip ድረስ ወይ ደግሞ ዳሌ የምንለው ድረስ የሚመጣው ስንት ነው? ዳሌ መቀመጫ ድረስ 26፣ እስከ ዳሌ 26። ወገብ ይህንን ሁሉ ማወቅ የሚያስፈልገን ለምንድን ነው? ሰውየው ከሌለና ልብሱን ወደ ሌላ ምን ከሆነ እንዲሰራልን በትክክል measurement ኡ በትክክል መቀመጥ አለበት። ከዚህ እስከዚህ ለክቻለሁ፣ ከዚህ እስከዚህ ለክቻለሁ፣ ከዚህ እስከዚህ ለክቻለሁ። ማኪ ከዚህ እስከዚህ አጭር ናት።
የጡቷ ትልቀት ነው እንጂ የያዘው ከዚህ እስከዚህ 29 የመጣው፣ ከዛም በኋላ ያለው ርዝመት በጣም አጭር ነው። ምክንያቱም ከዚህ ከሳምባ አጥንቷ እዚህ ድረስ ያለችውን ልኬት ብንወስድ እስከ ተፈጥሮ ወገቧ ድረስ ያለው 10 ሴንቲሜትር ነው። የኔ ከሳምባ አጥንቴ በታች ብለካው፣ ከዚህኛው እስከ ተፈጥሮ ወገቤ ድረስ ብለካው ስንት ይመጣል? 17። ስለዚህ እኔ ላይ የመርዘም ነገር ያመጣል፣ እሷ ላይ ደግሞ የማጠር ነገር ያመጣል። ስለዚህ ሁልጊዜ ለደንበኛው ትክክለኛ፣ በተለይ personal ዝም ብለን የምንሰራለት ከሆነ፣ custom made ከሆነ ወይ ደግሞ ለደንበኛችን የሚያስደስተው አይነት ልብስ ከሆነ የምንሰራው ትክክለኛውን ልኬት መውሰድ አለብን። ትክክለኛው ልኬት ስንወስድ ነው ለሰፊም ስንልከው ሆነ ለባለሙያ ስንልከው ትክክል ሆኖ የሚመጣው ማለት ነው። ካለበለዚያ በማኪ size ከትከሻ እስከ ጡት ጫፍ፣ ከጡት ጫፍ እስከ ወገብ ያለው ልኬት ለእኔ ከሆነ የሚሰራው አይሆንም። ከማኪ ትንሽ ትረዝማለች ብላችሁ ካላችሁ ከዚህ እዚህ ያለውን ልኬት ትክክለኛውን ነገር ማወቅ ያስፈልገናል። ካለበለዚያ ልብሱ ትክክል ስለማይመጣ ማለት ነው። ይሄንን ከወሰድኩ በኋላ ከወገቧ እስከ ዳሌዋ ያለውን ወስጃለሁ። ምክንያቱም ምናልባት curvy ወይ ደግሞ hip ኧን ጠብቀን ፓሪ ከሆነ የምንሰራው ያስፈልገናል። ልቅ ከሆነ ከዚህ ብቻ ነው የሚያስፈልገን። ማለት ለምሳሌ flourish አይነት ወይ ደግሞ circle አይነት ነው የሚያስፈልገን ከሆነ ይሄ ወገቧ ነው የሚያስፈልገን። ነገር ግን አሁን የምንሰራው በ shape ኧ ነው የምንሰራው እና እስከ ዳሌ ለክቻታለሁ። ይህንን measurement፣ ይህንን የሰውነት ልኬት ስታንዳርድ ልኬት ይባላል። ከዚህ በኋላ ምንድን ነው የማደርገው? ከዚህ እዚህ ያለውን የፊት ለፊት ደረት ስፋት ለክቻለሁ። ከዚህ በኋላ ደግሞ የማደርገው ሁልጊዜ ከኋላ ሰው ይሰፋል። ምክንያቱም የጡንቻችን ስር በታች ስለምንሰፋ ከፊት ለፊት አይታችኋል፣ 39 ነው የለካሁትኝ። ከኋላው ደግሞ ልክ እንደገና ከዚህ ተነስቼ በዚህ በመነሳት ወደዚህ እመጣለሁ። እዚህ ጫፍ ስመጣ የማኪ ልኬት ስንት ነው የመጣው? 43 ነው የመጣው። የጀርባ ደረት ዙሪያውን 43 ነው የመጣው። ከዚህኛው የትከሻ center በመነሳት እስከ ወገቧ የገባበት ድረስ መለካት ያስፈልገናል። 35 ሴንቲሜትር ነው ማለት ነው። 35 ሴንቲሜትር ላይ እናቆማለን። ለምን? ይሄኛው curve ስለሚወጣ በኋላ ስንሰራ አሳያችኋለሁ። 35 ነው የመጣችው። ይሄን ከመጣች በኋላ ይሄኛውን እዚህ ጋር ማቆም አለብን ወይ ሳይሆን ያለብን ምንድን ነው፣ ጠቅላላ የዚህኛው ልኬት የዚህ center ልኬቷ ወደ ኋላ መቀመጫዋን አጥፈን እንወስደውና እስከምንፈልግበት ቁመት ድረስ 102 ቁመት 102። ይህን እንዴት አድርገን ያስገብተን shape ኡን ጠብቀን እንሰራለን የሚለውን በኋላ አብረን እናየዋለን። ማኪ ወደ እኔ ዙሪ። እሺ። ከዛ ደግሞ እጅጌ አለ። እጅጌ ሁልጊዜ ለምንድን ነው የምናጥፈው ሲባል ልክ ሲታጠፍ ይታያቸዋል፣ እጥረት ይመጣል። ሲለቀቅ ነው ሸሚዙ ረጅም ነው ወይስ አይደለም። አሁን ይሄኔ ሸሚዝ አለ፣ እንደዚህ ሳጥፈው ያጥራል። ስለዚህ curve ይሆናል ማለት ነው። ስለዚህ እንዲች እናጥፍና አሁን የምንነሳው ቅድም ያቆምንባት መላላጫ የምትባለው part ላይ ነው ያለ ነው። ከዛ እዚህ ጋር እንደያዝነው እንደገና ወደዚህ እናጥፈዋለን። እናጥፈውና የዚች የቁርጭምጭሚት መጀመሪያዋ ወይ ደግሞ ማኪ ላይ እንደምናየው እዚች ማቋረጫዋ ላይ እንለካለን። 61 ነው የማኪ ሙሉ እጅጌ 61። ስለዚህ ከዚህ ወደዚህ ስንመጣ 61 ለክተናል። ጡንቻዋ ያስፈልገናል ወይ? አዎ፣ ስራ ላይ ምክንያቱም አንዳንድ ሰው ማኪ ትከሻዋ 38 ነው፣ የኔ ትከሻ 40 ነው። እጇ ግን እንደ ውፍረቷ ወይ እንደ ጡቷ ወይም ታች እንዳለው ሰውነቷ አይደለም፣ ከዛ ጠበብ ይላል። ስለዚህ የማኪ የእጅ ጡንቻ የመጀመሪያ እጅ ጡንቻ 38 ነው። እዚህ ጋር ደግሞ ስንመጣ መታጠፊያዋ ላይ ደግሞ ያለው 31 ነው። እነዚህን እያንዳንዱን step የምንወስድበት ምክንያቱ እኛ ካልሆነ የምንሰራው ለሰሪ ከሆነ የምንሰጠው ወይም የምንልከው ትክክለኛው measurement ስለሚያስፈልገን ነው ማለት ነው። ስለዚህ አሁን የመጨረሻውን የፊት ለፊቱን የማኪን የሰውነት shape ከለካሁኝ የ dress length ነው የምለካው ወይ የቀሚስ length ነው የምለካው። Still የማኪ dress length 112፣ በ112 ቁመት ነው የምንሰራው ቀሚስ ቁመት። ከዛ ማኪ እንደ ደንበኛ እናናገራታለን። አንገቱ O ነው ወይ የምትፈልጊው ወይንስ አንገቱ V ነው ወይ የምትፈልጊው ብለን ደንበኛው የሚፈልገው በ O ከሆነ በ O እንዴት እንደምንሰራ አሳያችኋለሁ። በ V ከሆነ ደግሞ በ V ነው። ማኪ፣ what you like to have? You need O neck or V neck?
Okay, I prefer a V neck because I have a short neck.
V neck.
So the V neck makes my neck long.
Okay፣ ምን አለች? እንደምታዩት ነው። አሁን የማኪ አንገት በጣም አጭር ነው፣ 5 ሴንቲሜትር ነው።
ስለዚህ ለዚህ አንገት ድብን አድርገን O neck ካደረግነው ማኪ ሸሚዟን በጥርሷ የያዘችው ነው የሚመስለው፣ በጣም ከመቅረቡ የተነሳ ማለት ነው። ስለዚህ ምንድን ነው መሆን ያለበት? ለእንደነ ማኪ አይነት አንገት አጠር ላለ ሰው መከፈት ማለት አለበት። ምክንያቱም ከዚህ ስናይ ውበት እንዲወጣ ማለት ነው። ስለዚህ ማኪ የመረጠችው V-neck ነው። ስለዚህ V-neck እንዴት እንደሚሰራ አብረን እናያለን ማለት ነው። So መጀመሪያ ምን ያስፈልገናል? ሜትር ልኬት ከወሰድን በኋላ ምንድን ነው የሚያስፈልገን? Hip curve ያስፈልገናል። Curve፣ ይሄኛውም የ shoulder እና የ neckline curve ያስፈልገናል። ይሄኛው ደግሞ armhole ማውጫና እንደዚሁም ደግሞ የአንገት ቅርጽ ማውጫ ያስፈልገናል። የወረቀት መቀስ፣ የጨርቅ መቀስ፣ የወረቀትና የጨርቅ መቀስ ምክንያቱም እድሜ አይኖረውም የጨርቅ መቀስ ወረቀት ከቆረጥንበት። እርሳስ ያስፈልገናል። 50 ሳንቲም ማስመሪያ ያስፈልገናል። ስፒል ያስፈልገናል። ስለዚህ በዚህ መንገድ የማኪ ልብስ shape ማድረግ ጀምራለሁ። ከዛም ደግሞ ያስፈልገን paper ወረቀት ያስፈልገናል። So ወረቀታችን የግድ ቤት ውስጥ እንደዚህ አይነት ወረቀት ላይኖረን ይችላል እና ማንኛውንም የስጦታ እቃ መጠቅለያም ወረቀት ይሆናል። ማንኛውንም ወረቀት መጠቀም እንችላለን። ይሄ ያው professional ስለሆነ ስላለን ነው። ከሌለን ግን ባለን አይነት ወረቀት መጠቀም እንችላለን ማለት ነው። ትልቁ ነገር ወረቀታችንን ካስቀመጥን በኋላ ምንድን ነው የሚያስፈልገን? ይሄ ጠርዝ ትክክለኛ perfect ጠርዝ ስለሆነ ሌላ ጠርዝ ለመስራት አንታገልም። ስለዚህ ይሄንኑ እንተውለታለን ማለት ነው። እሺ፣ እቺ ማስመሪያ እጠቀማታለሁ። እቺ ማስመሪያ የምጠቀማት ከዚህ ትንሽ ገባ ብዬ ለ extra ለተጨማሪ ቁመት መለኪያ የሚሆነንን 4 ሴንቲሜትር ወስድና እንደገና perfect እንዲሆንልኝ መስመሩ 4 ሴንቲሜትር፣ የአምስትም ማድረግ ትችላላችሁ፣ ሶስትም ማድረግ ትችላላችሁ፣ እንደምትጨምሩ size ነው። ስለዚህ ምን አደርጋለሁ? እነዚህ መስመሮች አገናኛቸዋለሁ ማለት ነው። ስለዚህ የፊት ለፊቱን ለመስሪያ ይሄን ያህል ይበቃኛል። የማኪ ትከሻ ሲካፈል ለሁለት የሚሆነው 18.5 ነው። ስለዚህ ትከሻዋ እንደ ውፍረቷ አይደለም፣ መለስ ያለ ትከሻ ነው ያላት። 18.5 ላይ መጥቼ የመጀመሪያው ምልክት አደርጋለሁ። መጀመሪያ ለሁሉ ነገር ቀለል እንዲለን አንገት ነው የምንሰራው፣ አንገትና ትከሻ ነው የምንሰራው። ስለዚህ ይሄ 18.5 ነው እዚህ ጋር ያለው። ስለዚህ ወደዚህኛው ስንመጣ፣ ወደ አንገት ቅርጿ ስንመጣ መጀመሪያ 18.5ን ካካፈልን በኋላ፣ 18.5 ካካፈልን በኋላ ወደዚህ ስንት እንመጣለን? 9 እንመጣለን። 9 ላይ ነጥብ እናደርጋለን። ከዛ ከዚህኛው ከ center ከመስመራችን ደግሞ ተነስተን ወደ ታች ስንት እንመጣለን? 9 እንመጣለን። ማኪ ግን ክፈቱልኝ ብላ ስላለች 12 እናደርገዋለን። ምክንያቱም open ስለሆነ የፈለገችው ማለት ነው። ስለዚህ 12ም 13ም 14ም ማድረግ እንችላለን። ከፈት ለማድረግ 13 አድርጌ በወስደው ከዚህ ወደዚህ V shape ስላለች ማኪ V shape ቀጥታ ነው የማሰምረው፣ straight line ነው የማሰምረው። ምክንያቱም የፈለገችው V shape ስለሆነ ነው። O shape ከሆነ የምትፈልገው ደንበኛችን፣ O shape ከሆነ ደግሞ የምትፈልገው ደንበኛችን በ O shape እናደርገዋለን። ከዛ ከዚህኛው ከትከሻ ወደ ታች 3 ሴንቲሜትር እንወርዳለን። ምክንያቱም ትከሻ ሁልጊዜ ትከሻን ባሳያችሁ፣ ለምሳሌ ይህንን ትከሻ ባሳያችሁ ታያችኋል። ከዚህ መጣና ክፍተት አለው። ይቺ ክፍተት ሁልጊዜ 3 ሴንቲሜትር ነው የምትሆነው። ስለዚህ 3 ሴንቲሜትር ወደዚህ ይወርዳል። 3 ሴንቲሜትር ላይ ምልክት ብቻ ነው የማደርገው። Dot ካረኩ በኋላ ከዛ ደግሞ የማደርገው 3 ሴንቲሜትሯን ከአንገት መስመሯ ጋር ማገናኘት ማለት ወደ ታች መውረድ። እንደዚህ ከወረድን በኋላ ወደ ታች አንደኛ አንገት ሰርቻለሁ። ከዛ በኋላ ደግሞ ትከሻ ሰርቻለሁ። እነዚህን ሁለት ነገሮች ካገናኘን በኋላ ምንድነው የምናደርገው? የማኪ የጡት measurement ቷ 117 ነው። ስለዚህ 117 ሲካፈል ለአራት 29.5 ማለት ነው። ስለዚህ ትከሻ እስከ ጡት ጫፍ 29 ነው። 29 ነው። ከዛ ከትከሻ እስከ ወገብ ደግሞ ቀጥታ እስከ ጡት ስር 39 ነው። ግን እሱ አስፈላጊ አይደለም። በጣም ለሚያቅሰው ችግር የለውም። ግን ለማያቅሰው ስለሚያስቸግር እስከ ወገብ ድረስ 49 ናት ማኪ። ስለዚህ 49 ላይ ምልክት እናደርጋለን። እነዚህ ምልክቶች ካደረግን በኋላ ቀጥታ መስመሮችን እናሰምራለን። ቀጥታ መስመር የሚጠቅመን ብሎኩን ለማግኘት ነው። ይህንን አድርገን እንዳይጣመምብን መጠንቀቅ በጣም አስፈላጊ ነው። እነዚህ መስመሮች ናቸው። እንግዲህ ከነዚህ መስመሮች ላይ ስንመጣ የጡቷ ሲካፈል 29.5 ነው ብያቸዋለሁ። ስለዚህ ከዚህ ጫፍ ተነስተን 29.5ን እዚች ጋር እናመጣታለን። ጋ 29.5 መጣ። ይሄ የጡቷ ነው። ከዛ ወገቧ ደግሞ የሚመጣው 26.5፣ ወገቧ ትንሽ ገባ ይላል። 26.5 ላይ አመተን ምልክት እናደርጋለን። 26.5 እዚህ ጋር ምልክት አለን፣ እዚህ ጋር ምልክት አለን። So ምንድነው የምናደርገው? የማኪ ከትከሻ እስከ ጡት ያለውን distance ምንድነው ማድረግ የሚገባን? ከመሀከል ላይ ማካፈል ያስፈልገናል። ስንት ነው የሚመጣው የሚለውን ነገር ማካፈል ያስፈልገናል። 29 ሲካፈል ለሁለት 14.5፣ 14.5 ላይ የማኪን የደረት ዙሪያ ማግኘት እንችላለን። ልክ እሱን ካገኘን በኋላ ምንድነው የምናደርገው? የፊት ለፊት ደረቷ ስንት ነበረ የመጣልን? የማኪ የፊት ደረት size ዋ የመጣልን 37 ነው። ያንን 37 ለሁለት እናካፍላለን። ለሁለት ስናካፍል 18.5 ሴንቲሜትር ላይ ምልክት እናደርጋለን ማለት ነው። 18.5 ሴንቲሜትር እዚህ ጋር ምልክት point እናደርጋለን። 18.5 ሴንቲሜትር እዚህ ጋር ምልክት ካደረግን በኋላ የዚህን የመካከል መስመር እንዴት አመጣሽው ካላችሁኝ፣ ይችኛዋ መስመር ከትከሻዋ ተነስተን እስከዚህ 29 ናት ማኪ። ስለዚህ ያንን 29 ስናካፍለው 14.5፣ ያንን 14.5 እኩል ለኩል እናሰምረዋለን፣ በመካከል እናሰምረዋለን ማለት ነው። አስምረን ከወጣን በኋላ፣ ካሰመርን በኋላ እችኛዋን point ማግኘት ስላለብን የ37ን ለማካፈል 18.5 ካገኘን በኋላ ምልክት እናደርጋለን። ይሄ ደግሞ የጡቷ መስመር ነው። ይሄኛው ሁለተኛው ከትከሻ እስከ ጡት ጫፍ እስከ ጡት ድረስ የለካ ነው ስንት ነበረ? 29 ነበረ። ስለዚህ ያንን 29 ከለካን በኋላ የጡቷ ስፋት 117 ነው ዙሪያው። ስለዚህ 29.5 ይመጣል ማለት ነው። 29.5ን በቀላሉ እዚህ ጋር እንደገና ምልክት እናደርጋለን። ስለዚህ ሁልጊዜ ልብስ ስንሰራ የልብሱ እዚህ ጋር ጡት ጋር የምናደርገው curve ወይ ደግሞ arm hole የሚባለው በልምድ እዚህ ጋራ እንዳይሰፋብን ምን እናደርጋለን? ከዚህ ወደ ላይ ከጡቱ መስመር ወደ ላይ ምልክት ካደረግን በኋላ ስንት ሳንቲም እንመጣለን? 3 ሴንቲሜትር እንመጣለን። ስለዚህ 3 ሴንቲሜትር ላይ ምልክት እናደርጋለን ደግመን ማለት ነው። ስለዚህ ይሄን 3 ሴንቲሜትር ከፍ ካለን በኋላ 3 ሴንቲሜትሩን ወደ ላይ መተን እናገናኘዋለን። ካገናኘነው በኋላ ይሄኛው point አለን። የማኪ ጡት በጣም እንደምታዩት ሰፋ ያለ ነው። ስለዚህ ትከሻዋ ደግሞ ጠበብ ያለ ነው። ወዴት እናመጣዋለን? ሶስቱን point ኦች ወደ ማገናኘት እንመጣለን ማለት ነው። በማስመሪያችን ሶስቱን point ኦች አንድ፣ ሁለት፣ ሶስት። ይሄኛው point ማለት ይሄኛው ነው። ይሄ ከትከሻዋ ወረድ ብለን የገባ ነው። ይሄ ደግሞ ከጡቷ 3 ሴንቲሜትር ወደ ላይ ከፍ ብለን የመጣ ነው ማለት ነው። ስለዚህ ሶስቷን አንድ ላይ አገናኛታለሁ። ከዛ ምን ትሰጠኛለች? የዚህን curve point ይሰጠኛል ማለት ነው። ይሄን ከሰጠኝ በኋላ ወዴት ነው የምመጣው? የማኪ ወገብ። ወገቧ ስንት ነው? ወገቧ ከሰውነቷ ሲነጻጸር 106 ነው፣ ትንሽ ነው። ስለዚህ ሳካፍለው ለአራት 26.5 ይሰጠኛል። ስለዚህ ከዚህ ከትከሻ እስከ ወገቧ ደግሞ ያለው፣ ከትከሻ እስከ ወገብ ያለው ቁመት 49 ነው። በ10 በ10 ነው ቅድም ትጨምራለች ያልኳችሁ። ከዚህ እስከዚህ 49 ነው። ስለዚህ ከዚህ ከዚህ ደግሞ ስንት ነው የሚመጣው? 26.5። ማስመሪያዬን አስቀምጥና ወይ ደግሞ ሜትሬን አስቀምጥና እዚህ ጋር እንደምታዩት ከጫፍ ተነስቼ 26.5 ልክ 26.5 ጋር ምልክት አደርጋለሁ። ይህን ካደረግኩ በኋላ ምንድን ነው የማደርገው? መጀመሪያ አሰምራለሁ። ሁለቱም መስመሮች አገናኛለሁ። ሁለቱም ካገናኘው በኋላ ምንድን ነው የሚቀረኝ? የማኪ ዳሌ ይቀረኛል። የማኪን ዳሌ ስንት ነው? የማኪ ዳሌ 136 ነው የማኪ ዳሌ። ስለዚህ ሲካፈል ለአራት 34 ነው የዳሌዋ ስፋት። ስለዚህ ከወገብ እስከ ዳሌ ቅድም ስለካ የነበረው የማኪ ከወገብ እስከ ዳሌ ያለ ልኬቷ በትክክል መለከታችን ለማረጋገጥ 26 ነው። ከዚህ እስከ ዳሌ ድረስ ያለው 26 ላይ ምልክት ካደረግኩኝ ከዛ ዳሌ ለአራት አካፍላለሁ። ዳሌ ለአራት ሳካፍል ዳሌ ሲካፈል ለአራት 34 ይመጣል። ስለዚህ ወደ 34 ላይ point አደርጋለሁ። 34 ላይ point ካደረግኩ በኋላ 34 እና ወገብን አገናኛለሁ ማለት ነው። ይሄ ጡቷ፣ ወገቧ፣ ዳሌዋ ተገናኝ። ከዛ የሚፈለገው ቁመት 112 ነበር። ስለዚህ ከዚህ ተደር ተነስተን እስከዚህ እኛው ድረስ 112 እስካለበት ድረስ ጥግ ላይ ምልክት እናደርጋለን። 112 ላይ ምልክት እናደርጋለን ማለት እንዳይዛባብን ምልክታችን ከመነሻ ጫፋችን ሁል ጊዜ እየጠበቅን ትክክል ማስመሪያ ያስፈልገናል። ከዛ ካሰመርን ትክክል ይመጣልናል ማለት ነው። ለዚህ ነው ሁልጊዜ መስመር ከተገናኘ በኋላ መስራት የሚቀለው። ካገናኘው በኋላ ቁመቱ ነው ይሄ። ስለዚህ የልብሷ ቁመት ይሄንን በፈለግነው መጠን ከፈለግን ወደ ውስጥ ወደ ውጭ፣ ነገር ግን ወገቧ ጋር dart መያዝ አለበት። የ shape ልብስ ስለሆነ የምንሰራው የወገብ dart መያዝ ስላለበት ከወገቡ ወጣ ብለን 3 ሴንቲሜትር ምልክት እናደርጋለን። ከዚህ ከ center ወገብ ወጣ ብለን 3 ሴንቲሜትር ምልክት እናደርጋለን። 3 ሴንቲሜትር ምልክት ካደረግን በኋላ ነው ሰው በተፈጥሮ hippie ሲሆን እንደ ማኪ አይነት curve ነው የሚሆነው። ስለዚህ እችን curve ruler ዋን አንስተን curve ዋን ከወገቡ እስከ ዳሌ ድረስ ያለውን shape ኡን እንሰራዋለን። ከዛ ከዚህ ደግሞ እንደዚህ ገባ ያለ ስለሆነ shape ዋ እንደገና ወጥተን ማስመሪያችንን ገልብጠን ስለዚህ አሁን የዳሌና የወገቧን shape ሰራን። 3 ሳንቲም የጨመርነው ምክንያቱም ከወገቧ ላይ dart መያዝ ስላለብን ነው። ስለዚህ እንደምናደርገው ወገቧ ስንት ነበረ? 26.5 ሲካፈል ለሁለት እናደርጋለን። 13.25 ሴንቲሜትር ማለት 13.25 13.25 እዚህ ጋር እናገኘዋለን። Center ኡን ካገኘን በኋላ ከ13.5 ወደዛ 1.5 እንጨምራለን በሴንቲሜትር ማለት ነው። 1.5 ወደዚህ፣ 1.5 ወደዚህ፣ ወደዚህ 1.5 ወደዚህ 1.5 ጨምረናል። ስለዚህ ማኪ ትንሽ ገፋ ያለ ሆድ ስላላት ምንድን ነው የምናደርገው? ወደ ታች 9 ሴንቲሜትር እንመጣለን። ወደ ላይ 9 ሴንቲሜትር እንመጣለን። ግን still የ bust line ኗን ለመጠበቅ ከዚህ እስከዚህ ድረስ ያለችዋን 10 እመጣለሁ። ስለዚህ የማኪን dart አገኘው ማለት ነው። Dart ኡን ልክ እንዳገኘው ምንድን የማደርገው አሰምራለሁ። ቀጥታ መስመር አሰምርና ከዛ ለሁለት የተካፈለውን እንደገና አገናኘው። ይህን ካገናኘው በኋላ እችን 1.5 የወጣኋትኝን እችኛዋን point አገናኛታለሁ ማለት ነው። ከዛ እችኛዋንም አገናኛታለሁ ማለት ነው። ከዛ እንደገና ተመልሼ እችኛዋን point አገናኛለሁ።
ስለዚህ basically የማኪ ቀሚስ አልቋል። ከዚህ ላይ ምንድነው የምንጨምረው? Side፣ ይሄኛው side dart ይባላል። ይቺ side dart እንደዚህ አድርገን ልብስ ላይ አይታችሁ ከሆነ እንዲች የምትሰፋለች። እሷን እንዴት አድርገን እንመጣለን የሚለውን ነገር እናያለን ማለት ነው። ቁመቷን ከሰራን ከጨረስን በኋላ ምን መጨመር ያስፈልገናል? ሁልጊዜ allowance መጨመር። Allowance ማለት የስፌት መጨመር ያስፈልገናል። የስፌት የምንጨምረው 2 ሴንቲሜትር ነው። Out 2 ሴንቲሜትር ወደ ውጭ ወጣ ብለን እንጨምራለን። 2 ሴንቲሜትር ወደ ውጭ ወጣ ብለን እንጨምራለን። ይሄ የስፌት የምንይዝበት stitching። የምንሰፋ ወይ ደግሞ የምንሰራው ጨርቅ stretch ከሆነ ወደ ውስጥ ነው የምንመጣው፣ ወደ ውጭ ተጨማሪ አንሄድም። ምክንያቱም stretch ጨርቅ ስለሆነ ሰውነት ላይ ግግር ስለሚል ማለት ነው። ድጋሚ ችኑ curve ruler ይዛለሁ። እዚህ ላይ እንደፈለግን ፓሪው ወደ ውስጥ እንዲሆንልን ከፈለግን ወደ ውስጥ፣ ወደ ውጭ እንዲሆን ከፈለግን ወደ ውጭ እና የስፌት 2 ሴንቲሜትር ነው ያዝኩት።